በህዝብ ፊት ቆሞ የመናገር ፍርሃት አለብህ እንበል። በል አሁኑኑ እቅድ አውጣና ተግብር። በሰዎች ፊት lecture መስጠት ወይም በትንሽ ቡድን ፊት ቆሞ ንግግር ማድረግ ወይ ትልቅ ጉባኤን መምራት በሰዎች እይታ ውስጥ ለመግባት ከየትኛውም አጋጣሚ በላይ ከፍተኛ እድል መሆኑን መገንዘብ ያስፈልጋል። እንደ እድል ሆኖ ህዝባዊ ንግግር ልምድ ነው። በድግግሞሽ በልምምድ የሚመጣ ነገር ነው። ምናልባት ትልልቅ ሰዎች በሚገኙበት መድረኮች ላይ እየታደሙ ስለ ንግግራቸው መማር አለያም ንግግርን እንዴት መቻል የሚያስችል መጽሐፍትን ማንበብ ሊጠቅም ይችላል። ሆኖም ግን ማንበብ በራሱ በቂ አይደለም። ንግግር መለማመድ፣ በሰዎች ፊት ቆሞ መናገር፣ ማውራት የልምድና የድግግሞሽ ውጤት ስለሆነ ይህንን ደፍሮ ማድረግ ያስፈልጋል። ወደ ትልልቅ ድርጅቶችና ማህበራት ስትቀላቀል አመራሮች እንዴት መናገር፣ እንዴት የንግግር ጽሑፍ ማዘጋጀት እንዳለብህና ንግግርህን እንዴት መጀመር እንደምትችል እንዲሁም በማጠቃለል ሂደት መከተል ስለምትችላቸው መርሆች ይነግሩሃል፣ ያሰለጥኑሃል። አንተ ጥሩ ተናጋሪ በሆንክ ቁጥር በርካታ ሕዝብ በተሰበሰበባቸው ቦታዎች ሁሉ ተገኝቶ ንግግር የማድረግ እድል ይኖርሃል። በአንድና በሁለት መድረኮች ላይ ተገኝተህ ስለ አንድ ርዕሰ ጉዳይ መናገር ስትችል የአንደበትህን ርቱዕነት ተመልክተው ሌሎች መድረኮች ላይ ተመሳሳይ ንግግር እንድታደርግ ይጋብዙሃል። አንተ ያለ ትንሽ ነገር መታየትና መገለጥ ስትጀምር ብዙዎቹ ይችን ለማብራት ይቸኩላሉ። አንተ ብርሃንህን ለመፈንጠቅ ተዘጋጅ። ብርሃንህን ለኩሰው ችቦውን ለማንበልበል ሌሎች ዝግጁ ናቸው። ብቻ አንተ ጀምርላቸው። በውስጥህ ያለውን የመናገር ፍላጎትና የመናገር ችሎታ በሆነ መድረክ ላይ ግለጸው። ብዙ መድረኮች ላንተ ይመቻቻሉ። ከዛ በኋላ እስኪደክምህና በእያንዳንዱ መድረክ መናገር የምትችላቸውን ርዕሰ ጉዳዮች ለመዘጋጀት እንጂ መድረክ ላንተ አይጠፋም። ሰላም ሰላም፣ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? የመናገር ልምድ ማዳበር ትፈልጋላችሁ ከሆነ ይህንን ቪዲዮ በደንብ ይከታተሉ። ሌሎች በተከታታይ በመናገርና በመሰል ሀሳብን በመግለጽ ሂደት ላይ ልምድ ምን ያክል ጠቃሚ ሊሆን እንደሚችል በምናዘጋጃቸው ተከታታይ ቪዲዮዎች ተጨማሪ ቴክኒኮችንና ሚስጥሮችን ታገኛላችሁ። ለዛ ደግሞ ቻናላችን like፣ share፣ subscribe ማድረግ ቤተሰብ መሆንና በተከታታይ የምንለቃቸውን ቪዲዮዎች መከታተል ሁነኛ አማራጭ ነው። አብራችሁን ቆዩ። አብዛኞቹ ሰዎች ያለባቸው ችግር ብቻቸውን ስኬታማ መሆንና መበልጸግ ነው። በእንግሊዝኛው selfish የሚባለው ማለት ነው። ምንጊዜም ይህንን አትርፌ ይህንን አግኝቼ አትበል፣ ይልቁንም ይህንን አበርክቼ ይህንን ሰርቼ በል። አዎ ለኔ ለኔ አትበል፣ ለሌሎችም ስጥ። የዚህች ዓለም ኑሮ በሁለት ተጻራሪ አስተሳሰቦች የተቃኘ ነው። አንደኛው በመቆጠብ፣ በመሰብሰብ፣ በማጠራቀምና በመደበቅ ሲሆን፣ ሁለተኛው ደግሞ በመስጠት በችሮታ ነው። አንተ መስጠት ስትጀምር ታገኛለህ፣ መደበቅ ስትጀምር ደግሞ ትጣላለህ። በእርግጥ እነኚህ ሁለቱን አስተሳሰቦች ለማስታረቅ ይቻል ይሆናል እንጂ ሁለቱንም ማስተናገድ አይቻልም። Save ካላደረግክ ላትቀየር ትችላለህ። ካልሰጠህ ደግሞ ይበልጥ አትቀየርም። ቢሆንም ግን ለብቻዬ አትርፌ አግኝቼ አልፎልኝ ከማለት ይልቅ ሰጥቼ አበርክቼ ሰርቼ የሚለው ግን ያመዝናል። ስለዚህ ይህንን ልብ አድርግ፣ ይህንንም እውነት ተረዳ። ለምትሰራው ስራ ሁሉ ምላሽ ሳትጠብቅ የምታደርግ ከሆነ ምናልባትም ባልጠበቅከው መልኩ ያልታሰበ ርዚቅ ይመጣልሃል። ይህ ዓለም የራሱ ሕግና ስርዓት አለ። አንተ ለምታበረክተው ባጸፋው ይመለስልሃል። የስበት ሕግ ይህንኑ ይላል። ለመልካም ስራ መልካም አጸፋ ይመጣል። አትጠብቅ፣ ዝም ብለህ አድርግ። ዓለም ያላንተ ርዚቅ ተዝቆ አያልቅ። ድንገት surprise ያደርግሃል። ለዚህም ነው ባላሰብከው መንገድ ከማታስበው ምንጭ የሆነ ነገር ልታገኝ ትችላለህ። ዝም ብለህ በጎ ስራ። ይህ መርህ ነው፣ የዓለም መርህ። በጎ በጎውን ስታደርግ መልካም ነገር ይገጥምሃል። ለዛም ነው ዝም ብለህ ስጥ፣ ዝም ብለህ ቸር ሁን፣ ዝም ብለህ ለጋስ ሁን። ላንተ ይበልጥ ይለገስልሃል፣ ይበልጥ ትቸራለህና። የሐሳብ አፍላቂ ቡድን። ናፖሊዮን ሂል የአሜሪካን የባለጸጎች ታሪክና ገመና ለ10 ዓመታት አጥንቷል። በማጠቃለያውም የሐሳብ አፍላቂዎች ወይም የ mastermind ቡድን መኖር እንደ ቁልፍ ይወስዳል።
በቁጥር የሚያዳግቱ ሰዎች ከድህነት ወጥተው የባለጸግነት ማማ እንዲረግጡና ከታች ተነስተው እላይ እንዲቀመጡ የሀሳብ አፍላቂዎች ቡድን መስርተዋል፣ አሊያም የተመሰረተ ቡድንን ተቀላቅለዋል ማለት ነው። የሀሳብ አፍላቂ ቡድን ማለት በቁጥራቸው እስከ 5 የሚደርሱ በቋሚ የመገናኛ ፕሮግራም እየተገናኙ የሚወያዩ የሰዎች ስብስብ ነው። ይህ ቡድን ምናልባትም በሳምንት አንድ ቀን እየተገናኘ የሚወያይበት ሁኔታ ይፈጠራል። በዚህም በርካታ ሰዎች ሊገኙ የሚችሉበት አጋጣሚ ይፈጠራል። ስለዚህ የራስህን mastermind ቡድን ፍጠር። የራስህን በጎ አስተሳሰብ አመንጭና አፍላቂ ቡድን ፍጠር። ብዙ ሰዎች የሐሜት group ይፈጥራሉ። የሐሜት ነገሮችን በተቃራኒው በተለያየ መንገድ የሚያይ ቡድንም እንዲሁ ባለማስተዋል ሊፈጥሩት ይችላሉ። ነገር ግን ትልቅ ደረጃ የደረሱ ሰዎች ከጀርባቸው ወይም ከጅምሩ በጎ ሀሳብን የሚያፈልቁ በጎ አስተሳሰብ ያላቸው mastermind ቡድን ወይም የሀሳብ አመንጭ ቡድን አላቸው። አንተም ይህንን ልትፈጥር ይገባል። የ mastermind ቡድን ሲኖር በሁሉም ተመሳሳይ ላይሆን ይችላል። በዚህ ውስጥ የተለያዩ ሙያ፣ የተለያየ ጾታ፣ የተለያየ ዕድሜ ገደብና የተለያየ ልምድና ባህሪ ሊኖራቸው ይችላል። ምንጊዜም መታሰብ ያለበት እነዚህ ሰዎች የመሳተፍ ፍላጎታቸው አላቸው ወይስ የላቸውም የሚለው ነው። በዚህ ሂደት ደግሞ ፍላጎት ካላቸው፣ አንባቢ ከሆኑና ሚዲያ የሚከታተሉ ከሆኑ፣ እንዲሁም ንቃተ ሕሊናቸው የተሻለ ከሆነ ምንጊዜም አጋጣሚው መልካም በመሆኑ ለሁሉም ነገር በቀዳሚነት ለመጀመር ፈርቀዳጅነቱ አንተው ተወጣው። የሚያነቡ፣ ሬዲዮ የሚያዳምጡ፣ ሚዲያ የሚከታተሉ፣ ከአብዛኛው ማህበረሰብ የተሻለ እይታ ያላቸው ነገር ግን ለመሰባሰብና በጎ ሀሳባቸውን ወደ ተሻለ ነገር ሊቀይሩት የሚችሉ ሁኔታ ከሌለ አንተ ይህን ስብስብ ምራው፣ ፍጠረው። የ mastermind ቡድን ወይም የበጎ ሀሳብ አፍላቂዎች ቡድን እንዲመሰረት ሁኔታዎችን አመቻች። የምትገናኙበትን ሰዓት፣ ቀንና ጊዜ ወስን። በተለያየ ርዕሰ ጉዳይ ላይ ውይይት ለማድረግ ቀንና ጊዜ ወስነህ በእነኚህም የመወያያ ነጥቦችን frame እያደረግክ ስጣቸው። ይህ ቡድን በጊዜ ሂደት በጎ ሀሳብ የሚያፈልቅ የ mastermind ቡድን ይሆናል። ነገሮችን ወደ መልካምነት ቀይሮ ያንተንም የራሳቸውን፣ የአካባቢያቸውን፣ የሀገራቸውንና የዓለማቸውን ሁነት መቀየር የሚያስችል ጠንካራ እሳቤ የመፈልሰፍ አቅምን ይፈጠራል ማለት ነው። ይህን ስታደርግ ምናልባት በመጀመሪያዎቹ የተወሰነ ጊዜያት የምታስቡት፣ የምታወሩት የተለያየ ነገር ቅርጽ ላይኖረው ይችላል። ስለ ሀሳብ ቅርጽ አታስብ። አንድ የሆነ ተመሳሳይ ሀሳብ ያላቸው ሰዎች ሲገናኙ የሚያወሩት ነገር ቅርጽ ያለው ስለመሆኑ ወይም በዘፈቀደ የመጣላቸውን ስለመወያየታቸው ደንታ መስጠት አይጠበቅም። አንድ ላይ ሲሆኑ መሳቅ፣ መደሰትና ስለ እያንዳንዱ ሕይወት መነጋገር፣ ገጠመኞቹን ማቅረብና በመጣውና በተገኘው ጉዳይ ላይ ተወያይቶ መለያየት በቂ ነው። ነገር ግን ትልቁ ነገር የሚሳተፈው ሰው ደስተኛ መሆኑን ማረጋገጥ ያስፈልጋል። መሳቅ የሁሉም ነገሮች መገለጫ ነው። መደሰትና መሳቅ የሕይወት ትልቁ መልካም መገለጫ ነውና። ለሀሳብ አፍላቂ ወይም ለ mastermind የሁለት ሰዎች ጥቅም በእጅጉ ጠቃሚ ነው። በተለይ ደግሞ ባልና ሚስት፣ እህትና ወንድም፣ በአጠቃላይ በቤተሰብ የተመሰረተ ከሆነ ስኬታማነቱ የላቀ። በሌላ በኩል ምርጥ ጓደኛ ወይም የሚስጥር ተጋሪ ለምንለው ጓደኛ ብዙ የምናጋራው አለ። እናም ከዚህ ሰው ጋር የምንመሰርተው የ mastermind አካሄድ እጅግ ስኬታማ ነው ይባልለታል። በሁለትነት የተመሰረተው ይህ ጠንካራና መሰረት ያለው የ mastermind ቡድን፣ የሀሳብ አመንጭ ቡድን ወደ ሌሎች መባዛት አለበት፣ ማደግ አለበት። ቅርንጫፍ ሊኖረው ይገባል። ተመሳሳይ ቡድን እየፈጠረ እያደገ መሄድ አለበት። አንድ ሰው በስራው ዘርፍም ይሁን ባጠናው የሳይንስ ዘርፍ ያለውን የ mastermind ትስስር ማስፋት ይኖርበታል። ለምሳሌ በስፖርት ቤቶች፣ ተመሳሳይ ፍላጎት በሚያሳዩ ስራ ቦታዎችና በሌሎች መስኮችም እንዲሁ የሀሳብ አመንጭ ቡድን ሊፈጠር ይገባዋል። በተለያዩ ቡድኖች ውስጥ የምትሳተፍ ከሆነ የምትሳተፍባቸውን ቡድኖች ማስተሳሰርና ማገናኘት ያስፈልጋል። አዎንታዊ አመለካከት ካላቸው ሰዎች ጋር መዋል አመለካከትን ለማስፋትና ለማሳደግ ከማገዙም ባሻገር የሰዎችን ልምድና ተሞክሮ ለማወቅና ከዚህም ለመማር አይነተኛ ፋይዳ አለው።
በሕይወትህ ላይ፣ በራስሽ ዙሪያ፣ በስራችሁና ኑሯችሁ ሁሉ ለውጥን ትሻላችሁ። ግን ደግሞ ድፍረት አጥታችኋል። ፍርሃት፣ መጠራጠር፣ ይሉኝታ፣ ተስፋ መቁረጥ፣ ስንፈት፣ ወላዋይነት በውስጣችሁ ሰርጸው የምታስቡትንና እንድትሆኑት የምትመኙትን እንዳትሆኑ እክል ሆነውባችኋል። ከስራ ጎን ለጎን በረፍት ሰዓታችሁ መኪና ስታሽከረክሩ፣ ቁርስ ስታዘጋጁ፣ ሻወር ስትወስዱ ከማህበራዊ ሚዲያ አውታሮች ቅኝታችሁ መልስም ሆነ እንዲሁ በቁም ነገር ንቁ ንስርን ብትሰሙ ከልባችሁ መሻት ጋር ትገናኛላችሁ። ንቁ ንስርን ያደመጡ ይነቃቃሉ። ቻናላችን subscribe በማድረግ ቤተሰብ ይሁኑ።